የአገር ኢኮኖሚን ከሚደግፉት የኢንዱስትሪ ፓርኮች ውስጥ በግብርናው ዘርፍ የውጭ ምንዛሪን እያስገኘ ያለው ይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ 8 ባለሀብቶችን እያሰራ ይገኛል። አራቱ የአቮካዶ ምርት ላይ ትኩረት በመስጠት አምራች አርሶ አደሮችን እፎይ ሲያሰኙ፣ ሌሎቹ በወተት፣ በቡና ጁስ እንዲሁም በማርና በሰም ላይ እየደገፉ ነው። የጎልደን አቮካዶ ዘይት አምራች ኩባንያና በማርና ሰም የሚሰራው የፋሚሊ ሀኒ ፋብሪካ የአገር አቅም እየሆኑ ናቸው።
ከ80,000 ከሚደርሱ አርሶ አደሮች ጋር ስራ የሰራን ያለ ነው። እንግዲህ በየቀኑ ከ80,000 ወይም 80 ቶን በላይ source እናደርጋለን። 60 የሚሆኑ አቅራቢ ማህበራት አሉ። በግልም በማህበር ተደራጅተው የሚሰሩ ማለት ነው። በቀን 24 ሰዓት produce ያደርጋል ወይም ስራ ይሰራል ፋብሪካው። በየ8 ሰዓቱ shift እየሰራን ነው ያለ ነው።
ኩባንያዎቹ ከ136 ሺህ በላይ አርሶ አደሮችን በህብረት ስራ ማህበራት ስር ለጥሬ ምርት አቅርቦት ከማስተባበር በተጨማሪ በተለያዩ ዘርፎች ስራ ዕድልን ፈጥረዋል። በ5 ዓመትም 26 ሺህ የአካባቢው ሰዎች የስራ ዕድል ያገኙበት ነው። አብዛኞቹ በተማሩበት ሙያቸው የላቀ ውጤት፣ ልምድና ክህሎትም የሚቀስሙበት ተስፋ ሆኖላቸዋል።
Quality expert ሆኜ ነው የምሰራው። እዚህ ስራ በማግኘቴ ያው academic knowledge ን apply ማድረግበትን፣ ራሴንም update ማድረግበትን፣ እውቀቴን apply ማድረግበትን ቦታ አግኝቻለሁ። ያው academically ለማደግ ይጠቅመኛል።
2016 ከትምህርት ስጨርስ ወደዚህ መጥቻለሁ። በመምጣቴ ደስተኛ ነኝ። ለምን ስትሉ ወዲያው ስራ በማግኘቴ በጣም ደስተኛ ነው። ሌላ ቦታ life ከማሳለፍ ልክ ስራ ተገኝቶ ስራ መስራታችሁ በጣም እኛንም ደስተኛ ሆነን ከነሱ ጋር እየሰራን ነው ማለት ነው።
እነዚህ ኩባንያዎች ምርቶቻቸውን ለዓለም ገበያ ልከው የውጭ ምንዛሪንም ማምጣት ከጀመሩ ሰነባብተዋል። ወደ አርሶ አደሩ አካባቢ ተጠግቶ የተገነባው ኢንዱስትሪ ፓርኩ በግብርናው የተጣሩ ምርቶችን በሀገር ውስጥም በማቅረብ እየደገፈ ይገኛል።
ድፍድፍ ዘይት ኤክስፖርት ያደረግነው 80,000 ኪሎ ግራም ያህል ኤክስፖርት አድርገናል። ከዛ ደግሞ ወደ 500,000 ዶላር ያህል ለመንግስት ገቢ አድርገናል። በዚህኛው ደግሞ ፕላን ያደረግነው በ1 ሚሊዮን ዶላር ያህል ገቢ ለማስገባት ነው ፕላን አድርገን የሰራን ያለ ነው።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ የስኬት መንገድን ይዟል ይላል የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን። አልሚዎቹ በተናጠል የሚያስገኙት የውጭ ምንዛሪ በጋራ ለሀገር ዋጋውን ከፍ አድርገዋል። በ5 ዓመት ውስጥ በአቮካዶ ዘይት ብቻ 20 ሚሊዮን የአሜሪካን ዶላር የተገኘበት ነው። ሌሎቹ እነ ወተት፣ ቡና፣ ማርና ጁስ ደግሞ 15 ሚሊዮን ዶላር ለሀገር ማምጣታቸው በአጠቃላይ 35 ሚሊዮን ዶላሩ በ5 ዓመታት ገቢ የሆነ ነው።
የአቮካዶ ዘይት ኤክስፖርቱም በተሻለ ሁኔታ ነው ካለፉት 3-4 ዓመታት። የዚህ ዓመት ደግሞ በተሻለ መልኩ የተፈጸመበት ነው የሁለቱም season። ይሄ ፓርክ ከጊዜ ወደ ጊዜ ውጤት እያመጣ ለአካባቢ ብቻ ሳይሆን እንደ ሀገርም ደግሞ የራሱ አስተዋጽኦ እያደረገ ያለ ፓርክ ነው። በዚህ ዓመት ወደ 300 ሺህ የአሜሪካ ዶላር import substitution ወይም ከውጭ የሚገባውን ምርት ያስቀሩበት፣ የበለጠ አርሶ አደሩ እንዲሰራ እንዲነቃቃ ሂደት ላይ እንዳለን ማየት ተችሏል።
በዘርፉ የሚታዩ የአገልግሎት አሰጣጥና የፋይናንስ አቅርቦት ውስንነቶች ላይ ኮርፖሬሽኑ ክትትል እያደረገ ነው። አልሚዎቹ የበለጠ ማስፋፊያ እየሰሩ የአርሶ አደሩንም የአገሪቱንም ተጠቃሚነት እንዲያጎሉ ክትትሉ ቀጥለዋል። ኮርፖሬሽኑ የሚመለከተውን መንግስታዊና መንግስታዊ ያልሆኑ የፋይናንስና ሌሎች አገልግሎት ሰጪ ተቋማትን እስከ ማማከር ድረስ እየሰራ ነው። በተጨማሪነት ደግሞ ሌሎች ባለሀብቶች ወደ ፓርኩ እንዲገቡ እንዲሁም ፕሮጀክቶቻቸውን እንዲያስፋፉ ኮርፖሬሽኑ እየደገፈ ነው። አሁን አራት አልሚዎች በተጨማሪነት ፍላጎታቸውን አሳይተው ሂደቱን ጀምረዋል።
ካሉን ፕሮጀክቶች ውስጥ ጥቂቶቹ ወደ ስራ ያልገቡ፣ በሚሰጠው አገልግሎት ምክንያት በተወሰነ ደረጃ በሚፈልገው ፍጥነት ወደ ስራ ያልገቡ እንዳሉም ደግሞ ተለይቷል። ስለዚህ እነዚህ ወደኋላ እያሉ ግን ደግሞ ከኛ ጋር ውል የገቡ በፍጥነት ወደ ስራ በሚገቡበት ሁኔታ ላይ ከባለድርሻ አካላቱ ጋር የ custom አገልግሎትን በፍጥነት ማግኘት እንዲችሉ፣ አልፎ አልፎ የሚፈጠሩ የ system ችግሮችን በፍጥነት መፈታት እንዳለበት መግባባት ላይ ደርሰናል።
ለዘርፉ የአገልግሎት ቅልጥፍና ቅንጅታዊ አሰራር መዘርጋቱ ተገቢነት አለው። ይበልጥ ደግሞ የአንድ ቦታ አገልግሎት ጅምሮች በፓርኮች መስፋታቸው ስራ ለመጀመር የሚባክን ጊዜን በማሳጠር ለሀገር የሚጠቅሙ ምርቶችን ለማምረት እንዲውሉ ያስችላል።